ግብጽ በህዳሴ ግድብ የውሃ አሞላልና አለቃቀቅ ላይ የሚደረገውን ድርድር አስታካ የአባይን ውሃ ሙሉ በሙሉ ለመቆጣጠር እያሴረች መሆኑን ግምገማ ያመለከተ አለ የኢትዮጵያ መንግስት። የግድቡን የውሃ አሞላልና አለቃቀቅን በተመለከተ የግድቡ ባለቤት የሆነችው ኢትዮጵያ በምታቀርበው የሙሌት ስትራቴጂ ላይ ተመስርቶ የታችኞቹ የተፋሰስ ሀገሮች ከሆኑት ከግብጽና ሱዳን ጋር በትብብርና በጋራ ተጠቃሚነት መንፈስ በመደራደር ስምምነት ላይ መድረስ ሲገባ፣ ግብጽ በኢትዮጵያ የቀረበውን የሙሌትና የአለቃቀቅ ፕሮፖዛል ሙሉ በሙሉ ሊቀይሩ የሚችሉና በአባይ ውሃ ላይ ለዘመናት የቆየውን የበላይነት ለማስቀጠል ጥረት እያደረገች መሆኑን መንግስት በግምገማው አመልክቷል። ግምገማውን አስመልክቶ ለሪፖርተር መረጃ የሰጡ አንድ ከፍተኛ የመንግስት ባለሙያ ግብጽ የህዳሴ ግድቡ የመጀመሪያ ምዕራፍ የውሃ ሙሌት ከተካሄደ በኋላ ሁለተኛውንና ዋናውን የውሃ ሙሌት ሊከናወን የሚገባው በጥቁር አባይ የውሃ ተፋሰስ ላይ የሚኖሩ ሃይድሮሎጂካዊ ሁኔታዎች ሙሉ በሙሉ ተጠንተው መሆን አለበት የሚል ሀሳብ ማቅረቧን ጠቁመዋል። በተጨማሪም ከመጀመሪያው ሙሌት በኋላ በሚቀጥለው ምዕራፍ ሙሌት መከናወን የሚገባው ኢትዮጵያ የጥቁር አባይ አማካኝ ተፈጥሯዊ የውሃ ፍሰት ለታችኞቹ ሀገራት እየለቀቀች መሆን እንደሚገባው ሀሳብ ማቅረቧን፣ ይህም አንዱ የልዩነት ምንጭ መሆኑን ባለሙያው አስረድተዋል። ከላይ የተነሱት የግብፅ ሀሳቦችን አስመልክቶ በኢትዮጵያ በኩል በተደረገው ግምገማ የግድቡ የውሃ ሙሌት ግብፅን እያስፈቀዱ እንዲከናወን የሚያስገድድ ነው። የጥቁር አባይ ውሃ ተፈጥሯዊ ፍሰት የሚባል ነገር በአሁኑ ወቅት እንደሌለ የገለጹት ባለሙያው በጥቁር አባይ ተፋሰስ ላይ የፊንጫና የጣና በለስ ኃይል ማመንጫ ግድቦች መገንባታቸውን እንዲሁም ህዳሴ ግድብ ደግሞ በዚህ ተፋሰስ ላይ እየተገነባ የሚገኝ መሆኑን በምክንያትነት አውስተዋል። በመሆኑም የጥቁር አባይ ተፈጥሯዊ ፍሰትን እንዲጠብቅ መጠየቅ አለበት። ግብጽ ለእነዚህ ግድቦች እውቅና እንደማትሰጥ አመላካች መሆኑ እንደተገመገመም ተናግረዋል። በተጨማሪም ሁለተኛው ምዕራፍ ሙሌት ከመጀመሩ አስቀድሞ የጥቁር አባይ ሃይድሮሎጂካዊ ሁኔታዎች ሙሉ በሙሉ መጠናት እንዳለባቸው፣ በየ3 ዓመቱም በጥቁር አባይ ውሃ ፍሰት ላይ ኦዲት መደረግ እንዳለበት በግብጽ መነሳቱን የተናገሩት ባለሙያው ይህ ማለት ኢትዮጵያ በራሷ ሉዓላዊ ግዛት ላይ ለምታከናውነው ፕሮጀክት የግብፅን ይሁንታ እንድትጠይቅ የሚያስገድድ ነጥብ በመሆኑ ተቀባይነት እንደማይኖረው መገምገሙን ገልጸዋል። በሌላ በኩል የኢትዮጵያ ህዳሴ ግድብና የግብጽ የአስዋን ግድብ የውሃ መጠናቸው በከፍተኛ ደረጃ ከቀነሰ አንደኛው ግድብ ሌላኛው ግድብ መደገፍ እንዳለበት ግብጽ መጠየቋን የጠቆሙት ባለሙያው ይህ አገላለጽ ግልጽ እንዳልሆነ አስረድተዋል። ይህ ነጥብ ከፍተኛ ጥንቃቄ የሚጠይቅ እንደሆነ ያነሱት ባለሙያው በጥንቃቄ ጉድለት ይህን የግብጽ ሀሳብ መቀበል ግብጽ ከህዳሴ ግድቡ በላይ ያሉ የኢትዮጵያ ግድቦችን በድርቅ ወቅት ውሃ እንዲለቁ መብት የሚሰጣት ሊሆን እንደሚችል ከግንዛቤ ውስጥ መግባቱን ተናግረዋል። በተጨማሪም የህዳሴ ግድቡ የረዥም ጊዜ የውሃ አስተዳደርን ማለትም long term operation የተመለከተ ድርድር እንዲደረግ በግብጽ በኩል የቀረበው ሀሳብ ሌሎቹን የአባይ ተፋሰስ ሀገሮችን በማግለል የአባይ ውሃ ክፍፍል በሶስቱ ሀገሮች መካከል እንዲደረግ ውጤት የሚኖረውና ኢትዮጵያ በሌሎቹ ሀገሮች ላይ ክህደት እንድትፈጽም የሚያደርግ በመሆኑ ጥንቃቄ ሊደረግ እንደሚገባ አስረድተዋል። አሜሪካም ሆነች የአረብ ሊግ አባል ሀገሮች ለኢትዮጵያ የልማት ስራዎች የገንዘብ ድጋፍ የሚያደርጉ ሀገሮች በመሆናቸው የህዳሴ ግድቡን አስመልክቶ ከግብጽ ጋር የተፈጠረው ውጥረት ኢትዮጵያ ከነሱ ድጋፍ እንዳታገኝ ወደ መከልከል ሊያደርሳቸው እንደሚችል በኢትዮጵያ ልሂቃን በኩል በስጋት ደረጃ ይነሳል።